ክብርት አፈ ጉባኤ፣ በቋሚ ኮሚቴው ሰብሳቢና በተወሰኑ ምክር ቤት አባላት የተነሳውን ጥያቄ ለመመለስ ሞክራለሁ። አንደኛው የከተማዋን ነዋሪ የቤት ጥያቄ ለመፍታት በዘላቂነት ምን ታስቧል የሚለው ላይ እንግዲህ አንዱ በእቅድም ይዘን ስንሰራ የነበረው ነባር ግንባታዎችን እንዴት አድርገን አጠናቀን እጣ ለወጣላቸውም እንደገና ደግሞ ቀሪ እጣ ለሚወጣላቸው እናደርሳለን የሚለው ነው። ከዚህ አኳያ እንግዲህ በፋይናንስ እጥረት የነበረውና ለረጅም ጊዜ ቆሞ የቆየውን ፕሮጀክት ብዙ ጥረት ተደርጎ በመጀመሪያው የተለቀቀው 2.5 ቢሊየን የቆጠቡትን እና እጣ የወጣላቸውን address ለማድረግ ስራ ተሰርቷል። በሁለተኛው ዙር በተለቀቀው ደግሞ ለእጣም ዝግጁ የሚሆኑ ቤቶች ላይ በርብርብ ተሰርቷል ማለት ነው። ከዚህ አኳያ የሰራናቸው ስራዎች ከ96,000 በላይ ቤቶችን መሰረታዊ ስራዎችን ለማጠናቀቅ የቻልንበት ነው። ከዛ ውጪ ደግሞ ከ54,000 በላይ ቤቶች በሪፖርቱም ክብርት ከንቲባ እንዳቀረቡት ቁልፍ ርክክብ እንዲያደረጉ የተቻለበት ሁኔታና በጣም ሰፊ ስራ የሰራንበት ነው። እንግዲህ ሌላው ቁልፍ ተግባር በእጣ ማስተላለፍ ነው የሚሆነው ማለት ነው። መጨረሻ ላይ እመጣበታለሁኝ። ከዚህ ውጪ ግን ከተማ መስተዳድሩ ለየት ባለ ሁኔታ በዚህ አመት ለኪራይ ቤቶችም ተደራሽ ለማድረግ በጀት መድቦ የተገጣጣሚ ቤቶችን ግንባታ የተከናወነበት ጊዜ ነው። ከይገባኛል ጋር ትንሽ መዘግየቶች ቢኖሩም አሁን ላይ ከ10 በላይ ህንፃዎች መሬት ላይ ግንባታቸው እየተካሄደ ያለበት ሁኔታ ነው ያለው። ከዚህ ውጪ በተለያዩ የልማት አማራጮች ፋይናንስን በማፈላለግ የሚሰራው የግል ባለሀብቶች የውጭም የሀገር ውስጥም የምንሄድበት አግባብ እንደፈለገው ፈጥኖ አልሄደልንም። ግን ብዙዎቹን ስራዎች የህግ ማዕቀፎችን አዘጋጅተን በተለይም ደግሞ interest ካላቸው የውጭ አልሚዎች ጋር የነበረውን ውይይት የቀጠለበት ሁኔታ ነው ያለው። አሁን ላይ ግን የሀገር ውስጥ አልሚዎችንም በ joint venture በሽርክና ለማስገባት ብዙ ስራዎች ተከናውነዋል። ከዛ ጋር በተያያዘ እንግዲህ በቅርቡ ለውሳኔ የሚቀርቡ ነገሮችን ለከተማ መስተዳድሩ አቅርበን ወደ ስራ መግባት የምንችልበት ሁኔታ ነው ያለው። ሰፋ አድርገን እንግዲህ የቤት ልማቱን የምናካሄደው በዚህ አግባብ ነው የሚሆነው ማለት ነው። የመንግስት በቦንድ ፋይናንስ ተግባራዊ የሚሆነው በውስን መልኩ ይቀጥላል። በስፋት ግን የውጭ አልሚዎችንም ፋይናንስም ቴክኖሎጂም ይዘው መጥተው ከጥራትም አኳያ ከፋይናንስም አኳያ በአጭር ጊዜ ከማጠናቀቅ አኳያ ያሉንን ተግዳሮቶች በሚፈታ መልኩ የምንሄድበት ነው የሚሆነው ማለት ነው። ሌላው ጥያቄ እንግዲህ የተነሳው ከምክር ቤት አባላት ህገወጥነት ላይ እንዲሁም ደግሞ ፍትሐዊ በሆነ መልኩ ለዜጎቻችን ቤት ተደራሽ የምናደርግበት ሁኔታ በተለይም ከመንግስት ቤቶች ጋር የተያያዘው፣ በተጨማሪም ደግሞ የመንግስት ቤቶች ወደ ግል የሚዞሩበት አግባብ ላይ ብዙ ስራ ለመስራት እየተሞከረ ነው ያለው። አንደኛው እንግዲህ of course ህገወጥነት በተገኘበት አግባብ እርምጃ እየተወሰደ ነው ያለው። እንግዲህ በዚህ ውስጥ የሚሳተፉ መዋቅራችን ላይ ያሉትን በየጊዜው እርምጃ እየተወሰደ እየተካሄደበት ነው ያለው። ከዛ ውጭ ግን በዘላቂነት ይህን ችግር ለመፍታት የከተማ ልማትና ኮንስትራክሽን ያበለጸገውን ሶፍትዌር ወደ ስራ አስገብተናል። ይሄ ሶፍትዌር እንግዲህ የቤት መረጃን በደንብ የሚይዝ ነው። እስከ ካርታ ድረስ፣ እስከ location ኑ ድረስ በዚህ አግባብ መረጃዎች የሚያያዙበት ነው። እንግዲህ የምናስተዳድራቸው ቤቶች የንግድ ቤቶችን ጨምሮ ከ153,000 በላይ ናቸው። እነዚህ የት ጋ ናቸው፣ እንዴት ናቸው የሚለውም በየክፍለ ከተማው ወረዳው ላይ መረጃዎች አሉ። ግን መረጃዎቹ በየጊዜው ይለዋወጣሉ፣ በ system የተደገፈ ባለመሆኑ ማለት ነው። እንግዲህ ይህን ስራ ወደ ተግባር ስንገባ በፕሮጀክት መልኩ እታች ድረስ ድጋፍ በሚደረግበት አግባብ ባለፉት 3 ወራት ብቻ ከቀበሌ ቤቶች ላይ 90 ሺሁን ከ153 ሺህ የንግድ ቤትም ጨምሮ 90 ሺሁን ለማስገባት ችለናል ማለት ነው። ይህ ትልቅ ስራ ነው። ከዛ ውጪ ደግሞ በጋራ መኖሪያ ቤቶች እንግዲህ እንደምታውቁት ከ300 ሺህ በላይ ናቸው። እነሱም registered ይደረጋሉ። አሁን እነሱ ላይ ዘግይተን ስለገባንበት እስከ 30 ሺህ ቤቶች registered ሆኗል። ይሄ እንግዲህ በዋናነት የሚጠቅመን መረጃዎቹ ከተያዙ በኋላ አገልግሎቶች ከዚህ system ነው የሚወጡት፣ ውል ማደስ እና መሰል አገልግሎቶች። ስለዚህ ማን በየትኛው ቤት ውስጥ ይኖራል የሚለውን በደንብ የምናውቅበት አሰራር ስርዓት ዘርግተናል። ወደፊት እንግዲህ ከዚህ ጋር ተያይዞ በህገ ወጥነት የሚኖሩ ነገሮችን የምንታገልበት አንዱ መሳሪያ ይሆነናል። ከዛ ውጪ ደግሞ ፍትሐዊ በሆነ መልኩ ቤቶችን ተደራሽ የምናደርግበት አግባብ ይኖራል ማለት ነው። ከዛ ውጪ ከመንግስት ቤቶች ወደ ግል መዞር ጋር በተያያዘ ጥናት አስጠንተናል። በርካታ ቁጥር ያላቸው ናቸው።
ከዛ ውጪ ደግሞ በመዞር ሂደት ላይም ያሉ አሉ፣ በፍርድ ቤት ሂደት ማለት ነው። ይህ እንግዲህ በዋናነት ድሮ የኛ ነበረ ተወረሰ በሚል ሰፋፊ የግል ይዞታዎች ላይ እየተከሰተ ያለ፣ የግል ቤትን ደግሞ ከቀበሌ ቤት ጋር አቀላቅሎ የመሄድም ጭምር ያለበት ነው። ይሄንን ከፍትህ ቢሮ ጋር እና ከሚመለከታቸው ተቋማት ጋር በደንብ ተወያይተንበት፣ ከዛም ውጪ ደግሞ የፍርድ ቤቶችን ዳኞች ማለቴ ነው፣ አቃቤ ሕጎችን አንድ ላይ ባሳተፈ መልኩ በቤት አስተዳደር ዙሪያ ስልጠና ሰጥተናል። ከ170 በላይ ማለት ነው ሰዎች። ለምን ህጎቹን መመሪያዎቹን በደንብ አንደርስታንድ አድርገው ወደ እነሱ የሚመጡ ኬዞችን በዛ አግባብ ሃንድል እንዲያደርጉ በማድረግ ማለት ነው። በመዋቅራችን ውስጥም ይሄ ችግር አለ። እሱ ላይም እየሄድንበት ያለ አግባብ አለ። እነዚህ በፍርድ ቤት ሂደት ላይ ያሉትን ግን በአግባቡ እንዲዳኙ መረጃ እንዲቀርብባቸው ለፍትህ ቢሮ አሳይመንቱንም ሰጥተን አብረን ተጋግዘን እየሰራንበት ያለ ነው። በዚህ ሂደት ግን እርምጃም ለመውሰድ የሄድንበት ርቀት ከ14 በላይ ቤቶችን ማስመለስ ችለናል ማለት ነው። ይህ እንግዲህ የመንግስትና የህዝብን ንብረት ወደ ግል የማዞር ሂደት በጣም ትልቅ ጥፋት ነው። ከዚህም ደግሞ እርምጃ የሚወሰድበትን አግባብ እየሄድን ማስመለስ ስራ ላይም ተግተን እየሰራ መሆኑ በደንብ እንዲታወቅ ነው። ከዚህ በተጨማሪ ግን ያው እንግዲህ አንዱ የእኛ ኃላፊነት እጣ ማውጣትም ጭምር ነው። እጣ ስናወጣ ቆጥቦ እየተጠባበቀ ያለው ያው የቤት ባለቤት የሚሆንበትን እድል እንሰጣለን። ከዛም በተጨማሪ ግን የከተማ መስተዳድሩ ላይ የተከማቸውን ብድር በተቻለ መጠን ለመቀነስ የምንችልበትን በጣም እድል ይሰጠናል። ስለዚህ እነዚህን አላማዎች ይዘን እንግዲህ ከ6 ወር በፊት ይመስለኛል ለቦርድ የሚያቀርብ ነው። ግን ከዚህ በፊት የነበሩ ችግሮች እንዳይደገሙ ስራዎች በተቻለ አፈጻጸም ላይ ሲደርሱ ይሻላል በሚል ከ6 ወር በፊት ያቀረብነው ጥያቄ አልተስተናገደም። እንግዲህ በዛ ደረጃ ዝግጁነት በሲስተም እጣ ማውጣቱም ደረጃ ያደረግንበት ሂደት እንዳለም ለመጠቆም ነው፣ ለምክር ቤቱ ግልጽኝነት እንዲኖር ማለት ነው። ከዛ በኋላ ሰኔ 11 እነዚህ እጣ የሚወጣባቸውን ቤቶች አቅርበን በቦርዱ አስወስነናል። ከዛ ሰኔ 11 በኋላ የእጣ ማውጣት ዝግጅቱን ያው የቤቶች ልማት ኮርፖሬሽን ነው የማስተላለፉን ስልጣን የተሰጠው። ስለዚህ ኮሚቴ ተዋቅሮ እነዛ ኮሚቴዎች በዳታና በICT በኩል ራሱን የቻለ፣ በኮሚኒኬሽን ራሱን የቻለ፣ በሎጂስቲክስ ራሱን የቻለ ተደርጎ እነዚህን ቀናቶች ለዝግጅት ተጠቅመንበታል ማለት ነው። ስለዚህ አንዱ ከዝግጅት አንጻር ቤቶቹ ናቸው ዝግጅት የተደረገባቸው። ከዛ ውጪ ደግሞ እጣ ማውጣት ሲስተሙ ነው ማለት ነው። በዚህ እጣ ማውጣት ሲስተም እንግዲህ ከድሮ ከነበረው በተለየ መልኩ ከአመት በፊት ነው ውሳኔው የተወሰነው። በቴክኒክ እና ሙያ ስልጠና ቴክኖሎጂ ልማት ቢሮ በኩል እንዲለማ ተደርጓል ማለት ነው። እንግዲህ ረጅም ጊዜ ወስዶ የለማ ነው። እጣ ማውጣት ስነ ስርዓቱም እየተገፋ ስለመጣ በቂ ጊዜ ኖሮት በእኛም በኩል ሲቀርብልን የነበረው ሪፖርት በሚመለከታቸው የፌዴራል ተቋማት ማረጋገጫ እንደተሰጠው ነው። እንግዲህ የተቋም በአዋጅ የተሰጠው ስልጣን ነው። ሶፍትዌር አልምቶ ሬዲ አድርጌያለሁ ብሎ እኛም በቦርድ ደረጃ ከ6 ወራት በፊትም ጭምር ነው ቀርቦ ለተግባር ይግባ እያለን የነበረው። በዚህ አግባብ ወደ ዝግጅቱ ስንገባ ፕሬዘንቴሽኖች ውስጥ የሁለቱም አካላት እሺ እንዲገባ በተደረገበት አግባብ ነው እንግዲህ መጨረሻ ላይ ከአንድ ተቋም ያ ማረጋገጫ እንዳላገኘ ያወቅነው። ስለዚህ አሁን ላይ እንደ ቤቶች ልማትና አስተዳደር ቢሮ በተፈጠረው ችግር በጣም ነው ያዘንነው። ይሄንን አይደለም የጠበቅነው። ቆጥበው የሚጠባበቁ ህብረተሰባችን እኛ ጋር በተደጋጋሚ ነው ጥያቄ የሚያቀርቡት፣ በተለይ ለረጅም ጊዜ ከ18 ዓመት በላይ። እነሱን ተደራሽ አድርገን በተቻለ መጠን ጥያቄ እንፈታለን የሚል እንጂ በዚህ መልኩ ነገሮች ተቀይረው ይሄዳሉ የሚል ምንም አይነት ሀሳቡም አልነበረንም። ስለዚህ በተፈጠረው አጋጣሚ በጣም ነው ያዘንነው። በዚሁ አጋጣሚ ምክር ቤቱንም ህብረተሰባችንም ይቅርታ መጠየቅ እንፈልጋለን። ከዚህ ውጪ ግን ከተማ መስተዳደሩ በደረሰው ጥቆማ ደረጃ አስፈላጊ ተቋማት ተሳትፈውበት ኦዲት ተደርጎ በመጣው ፋይንዲንግ መሰረት መሰረዙ ትክክለኛ ውሳኔ ነው ብለን እናምናለን። በቀጣይም እንግዲህ በምርመራ ሂደት በሳይንስ በአልሚው በኩል ተቋሙ በኩል የተያዙም አሉ፣ በኮርፖሬሽኑ በኩል የተያዙ አሉ። እነዚህን አካላት እንግዲህ አስፈላጊው መረጃ በእኛ በኩል መስጠት ያለብን ሰጥተን ተባብረን ጥፋት ያጠፉ አካላት ተጠያቂ በማድረግ ሂደት ውስጥ የራሳችንን ሚና እንጫወታለን። ከዛ ውጭ ግን ከተማ መስተዳድሩ በሚሰጠው አቅጣጫ መሰረት አሁንም በመጠባበቅ ያለውን ህብረተሰባችንን ጥያቄውን ከመመለስ አኳያ በአዲስ አመራር፣ በአዲስ አሰራር፣ ቁጥጥርም ባለበት አኳኋን እጣው የሚወጣበት ሁኔታ ላይ በሚሰጠው አቅጣጫ ተግተን የምንሰራ መሆኑን።